በመተማና ጭልጋ ወረዳዎች በንጹሐን ዜጎች ላይ የሚፈጸመው ግፍ ተባብሶ መቀጠሉ ተሰማ። በዳዋ ዳሞት ቀበሌ የሚደረገው ውንብድና እንደቀጠለ መሆኑ ተነገረ። የፍትህ ተቋማት የመንግስት ባለስልጣናት ተጠያቂ እንዳይሆኑ ከፍተኛ ጥረት እንደሚያደርጉ ተገለጸ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማና ጭልጋ ወረዳዎች በንጹሐን ዜጎች ላይ የሚፈጸመው ግፍ ተባብሶ መቀጠሉ ተሰማ። አካባቢውን ይመራል ተብሎ ኃላፊነት የተሰጠው የጭልጋና መተማ ወረዳዎች የብልጽግና ካድሬ በድብቅ ከሽፍታና ፋኖ የተባለው ኃይል ጋር ስለሚሰራ በሁለቱ ወረዳዎች በንጹሐን ዜጎች ላይ የሚደረገው ውንብድና ዛሬም ተባብሶ መቀጠሉን የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ትላንት መጋቢት 22 ቀን 2016 ዓ.ም ሲሳይ ሼቴ የተባለ ባለሞተር ሁለት ጓደኞችን ጭኖ ከመቃ ወደ ሌንጫ እየተጓዘ በነበረበት ወቅት አባጎርድም ተብሎ በሚጠራው ቦታ ከነ ጓደኞቹ በሽፍታ ታፍኖ መወሰዱ ተሰምቷል። የሰውን ልጅ እንደ ከብት በየጊዜው እያገተ በመቶ ሺዎች የሚቆጠር ገንዘብ የሚያስከፍለው አባጎርድም በተባለው አካባቢ የሚንቀሳቀሰው የሽፍታ ቡድን ላለፉት 2 ዓመታት ተመሳሳይ ድርጊቶችን እየፈጸመ ያለማንም ሃይ ባይ መቀጠሉን የመረጃ ምንጮቻችን ተናግረዋል። በተመሳሳይ በትላንትናው ዕለት መቃ ቀበሌ ሜሽ ከተባለ ቦታ በአህያ ጋሪ እንጨት ጭነው ሲጓዙ በነበሩ አባትና ልጅ ለባሳ ከተባለው አካባቢ የመጡ የአማራ ሽፍታዎች ጥቃት ማድረሳቸው ተሰምቷል። ትላንት መጋቢት 22 ቀን 2016 ዓ.ም የደፈጣ ጥቃት የፈጸመው የለባሳ ሽፍታዎች ቡድን የገበሬውን ሁለት አህዮች በጥይት ሲገድል የአካባቢው የቅማንት ገበሬዎች ባደረጉት ጠንካራ አሰሳ አባትና ልጁን ተታኩሰው ከሽፍታ እገታ ማስጣላቸውን የመቃ ቀበሌ ምንጮቻችን ተናግረዋል። በዚህ አካባቢ የሚደረገው እገታና ድንገተኛ ጥቃት እየተባባሰ መቀጠሉን የገለጹልን የመረጃ ምንጮቻችን ከወራት በፊት ትምህርት ቤት ውለው ሲመለሱ በአማራ ሽፍታ ታግተው የተወሰዱ 3 ሕፃናት የደረሱበት መጥፋቱን አስታውሰዋል። በሌላ ዜና ዛሬ መጋቢት 23 ቀን 2016 ዓ.ም ተሳፋሪዎችን ጭኖ ወደ ጎንደር ሲጓዝ በነበረ ኮድ 3 23 145 የሆነ የህዝብ ማመላለሻ አባዱላ መኪና ላይ ከቀኑ 7 ሰዓት ተኩል ላይ በተፈጸመ ጥቃት በሰውና በንብረት ላይ ጉዳት መድረሱ ተሰምቷል። ጥቃቱ የተፈጸመው በጭልጋ ወረዳ ግንት አካባቢ መሆኑን የገለጹልን የመረጃ ምንጮቻችን ሽፍቶች መኪናውን ለማስቆም በሚል ሹፌሩን ተኩሰው በማቁሰላቸው መኪናው መውደቁንና አንዲት የአዳኝ አገር ጫቆ የግብርና ሰራተኛ በአደጋው መገደሏን ተናግረዋል። እስካሁን በወደቀው የህዝብ ማመላለሻ አባዱላ ውስጥ ተሳፍረው የነበሩ መንገደኞች ላይ የደረሰው ጉዳት በውል አለመታወቁን ምንጮች ገልጸዋል። በተፈጠረው ስርዓት አልበኝነት በማዕከላዊና በምዕራብ ጎንደር ዞኖች በርካታ ግለሰቦች ከሰውነት ተራ ወጥተው ለስግብግብ እንስሳዊ ፍላጎታቸው ሲሉ በሽፍትነት ተደራጅተው በንጹሐን ዜጎች ላይ ይህን የመሰሉ በርካታ ወንጀሎችንና ግፎችን እየሰሩ ይገኛሉ። የጭልጋና መተማ ወረዳ አመራሮችና የጸጥታ ኃይሉ ከዚህ አረመኔ ሰው አጋችና ነፍሰ ገዳይ ቡድን ጋር ተመሳጥረው ለገንዘብ ስለሚሰሩ ችግሩን መቅረፍ እንዳልተቻለ የአካባቢው ነዋሪዎች በምሬት ገልጸዋል። በቅርቡ ጃኖ ቅማንት ሚዲያ እንደዘገበው የጭልጋ ወረዳ ባለስልጣናት በታጣቂዎቻቸው የተንበራ ቀበሌ ነዋሪ የሆኑትን አቶ ሞላ ገዳሙን ከሶስት ቤተሰቦቻቸው ጋር ካሰረ በኋላ ዘባጭ ባህር ወስዶ ለሽፍታ አስረክቦ የማስለቀቂያ ገንዘብ መጠየቁ አይዘነጋም። በዳዋ ዳሞት ቀበሌ የሚደረገው ውንብድና ተባብሶ መቀጠሉ ተነገረ። በቀጠናው የነገሰውን ህገወጥነት ሽፋን በማድረግ በአካባቢው የሚኖሩ ዘራፊዎች በዳዋ ዳሞት ቀበሌ ማህበራዊ ግልጋሎት መስጫ ተቋማትን እያወደሙ መሆናቸውን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው መጋቢት 20 ቀን 2016 ዓ.ም ሌሊት የቀበሌው የገበሬዎች ማሰልጠኛና ጤና ጣቢያ ሙሉ በሙሉ መዘረፉንና የክዳን ቆርቆሮዎች ተገነጣጥለው መወሰዳቸውን የመረጃ ምንጮቻችን ገልጿል። ይህን የተደራጀ ዝርፊያ እየፈጸመ የሚገኘው አዳነ ባዜ፣ ስማቸው አያና፣ ታፈረ አያናና ገረመው እንጎቻ የተባሉ ሌቦች የሚመሩት የወንበዴ ቡድን ነው ያሉን የቀበሌው ነዋሪዎች፣ ይህ ቡድን ባለፉት በርካታ ዓመታት የቀበሌውን ሕዝብ ሲገድል፣ ሲዘርፍና ሲያፈናቅል የቆየ መሆኑን ተናግረዋል። ይህ የሌቦች ቡድን ቀን ቀን በየቤቱና በየጫካው ተደብቆ በመዋል ሌሊት ሌሊት ጨለማን ተገን በማድረግ በአካባቢ የሚኖርን ህብረተሰብ በተናጠልና በቡድን ሲዘርፍ እንደሚያድር የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ህብረተሰቡ ጉዳዩን አስመልክቶ ለሚመለከተው የመንግስት አመራር ቢያሳውቅም የተሰጠ መልስ አለመኖሩ ታውቋል። ህብረተሰቡ ከመስከረም 2012 ዓ.ም ጀምሮ ፍዳውን እየቆጠረ ይገኛል የሚሉት የዳዋ ዳሞት ቀበሌ ነዋሪዎች ባለፉት 4 ዓመታት በርካታ ንብረቶቻቸው ተዘርፈዋል። ቁጥራቸው በርካታ የሆኑ ግለሰቦች በተናጠል ተገድለዋል። እንዲሁም ከግማሽ በላይ የሚሆነው የቀበሌው ነዋሪ ከቤቱና ባድማው ተፈናቅሎ ሲሰቃይ መቆየቱን ገልጿል። በቀጠናው የሚንቀሳቀሰው ራሱን ፋኖ ብሎ የሚጠራው ኃይል ህብረተሰቡ ያመረተውን እህል እየቀማ በጋማ ከብቶች በመጫን ወደ በለሳ አቅጣጫ ሲያጓጉዝ መክረሙ አልበቃ ብሎን የወቅቱን ስርዓት አልበኝነት እንደ መልካም አጋጣሚ የሚጠቀመው የሌቦች ቡድን ዘር ለይቶ የቅማንቶችን ህዝባዊ ተቋማት እያወደመ መሆኑ ተሰምቷል። በቀበሌው አልፎ አልፎ ለተወሰነ ጊዜ ተሰማርቶ ከሚመለሰው የመከላከያ ሰራዊት ውጪ በቋሚነት የተመደበ የመንግስት የጸጥታ ኃይል አለመኖሩን የሚናገሩት የቀበሌው ነዋሪዎች የቀበሌው ሊቀመንበርም ፈርቶ ጸዳ ከተማ ገብቶ መደበቁን ተናግረዋል። ህብረተሰቡ ተደራጅቶ ራሱን እንዳይከላከል ከአቅም በላይ የሆነ ሁኔታ ሲፈጠር የሚደርስለት አስተማማኝ የመንግስት ኃይል ባለመኖሩ ችግሩ ከጊዜ ጊዜ እየተባባሰ እንዲሄድ አድርጎታል ብለዋል። የአማራ ክልልን በአስቸኳይ ጊዜ አዋጅ እየመራው የሚገኘው የብልጽግናው መንግስት የክልሉን ሰላም እያስከበርኩ ነኝ ቢልም በመገናኛ ብዙሃን ከሚነዛው ፕሮፓጋንዳ ባለፈ መሬት ላይ ጠብ የሚል ለውጥ አልመጣም ተብሏል። በዳዋ ዳሞት የቅማንት ማህበረሰብን ንብረት የሚዘርፈውና ንጹሐንን በተናጠል የሚገድለው የወንበዴዎች ቡድን ከአንዱ መንደር ወደ ሌላው በነፃነት በመዘዋወር የፈለገውን እያደረገ እንደሚገኝ የመረጃ ምንጮቻችን ገልጸዋል። የክልል ፍትህ ተቋማት የመንግስት ባለስልጣናት ተጠያቂ እንዳይሆኑ ከፍተኛ ጥረት እንደሚያደርጉ ተገለጸ። የክልል ፍትህ ተቋማት በህግ ምርመራ ችግር የተገኘባቸው የመንግስት አስፈጻሚ አካላት ተጠያቂ እንዲሆኑ የሚያስችል በቂ ትብብር እንደማያደርጉ የእንባ ጠባቂ ተቋም አሳውቋል። እንደ እንባ ጠባቂ ተቋም ሪፖርት ከሆነ የመንግስት ስራ አስፈጻሚ አካላትን በህግ ተጠያቂ እንዳይሆኑ በማድረግና ወንጀሎችን በመደበቅ ረገድ በአማራ ክልል የሚገኙ የፍትህ ተቋማት ሰፊውን ድርሻ እንደሚወስዱ ታውቋል። በተለይም በባህር ዳር፣ ሐዋሳ፣ ወራቤ ከተማ አስተዳደር በሚገኙ የመንግስት ባለስልጣናት አቤቱታ ቀርቦ እንባ ጠባቂ ተቋሙ መርምሮ የሚሰጠውን ማስተካከያ ከመተግበር አኳያ ሰፊ ችግር መታየቱን የተቋሙ የይግባኝና የውሳኔ ማስፈጸሚያ ስራ አስፈጻሚ አቶ ደነቀ ሻንቆ ተናግረዋል። የመንግስት አስፈጻሚ አካላትን ወደ ህግ ለማቅረብ እንቅስቃሴዎች ሲጀመሩ የከተሞች ፍትህ አካላት የሚያደርጉት ትብብር እጅግ አነስተኛ መሆኑን ለኢትዮጵያ ፕሬስ ድርጅት የገለጹት አቶ ደነቀ ችግሩ ባህር ዳር፣ ሐዋሳና ወራቤ ላይ ጎልቶ ይታይ እንጂ በተለያዩ የሀገሪቱ አካባቢዎች የሚገኙ የፍትህ አካላት ተጠያቂነትን ለማስፈን በሚደረገው ጥረት ሚናቸው እዚህ ግባ የሚባል አይደለም ብለዋል። ወደ ተቋሙ የሚመጡና እልባት የማይሰጣቸው አብዛኛዎቹ ጉዳዮች ስልጣንን ሽፋን በማድረግ የሚፈጸሙ ጥፋቶች መሆናቸውን የጠቆሙት ስራ አስፈጻሚው የመንግስት አስፈጻሚ አካላት ላይ የሚቀርቡ አቤቱታዎችን ለመመርመር በሚደረገው ጥረት በቂ መረጃ ያለማቅረብና ጉዳዩን መርምሮ የሚሰጠውን ማስተካከያ ተግባራዊ ለማድረግ ችግሮች በክልል ፍትህ ተቋማት ላይ ጎልተው እንደሚታዩ ተናግሯል። በሚሊዮን የሚቆጠሩ ኢትዮጵያውያንን ደም እያስለቀሰ ስልጣን ላይ የተቀመጠውን ብልጽግና ባላየሁና ባልሰማሁ ያለፈው የእንባ ጠባቂ ተቋም የተባለው ድርጅት ገዢው መንግስት እንደፈለገ የሚያሾራቸውንና በየጊዜው የሚቀየራቸውን የክልል ፍትህ ተቋማት ኃላፊዎችን ወንጅሏል። የእንባ ጠባቂ ተቋሙ የመንግስት አስፈጻሚ አካላት ተጠያቂ እንዳይሆኑ እየሰሩ ነው ሲል የከሰሳቸው የክልል ፍትህ ተቋማት የትኞቹን ባለስልጣናት አሳልፌ አልሰጥም እንዳሉ ይፋ አላደረገም። ይሁን እንጂ በአማራ ክልል የሚገኙ የፍትህ ተቋማት በቅማንትነታቸው ምክንያት በየእስር ቤቱ ታጉረው የሚገኙ የቅማንት ተወላጆችን ከአማራ መንግስት ጋር ተመሳጥረው ያለምንም ፍትህ ለበርካታ ዓመታት በወህኒ ቤት ሲሰቃዩ በኢትዮጵያ ሕዝብ ስም የተቋቋመው እንባ ጠባቂ ተቋም አንድም ቀን ምላሽ ሰጥቶ አያውቅም። የቅማንት መብት ተሟጋቾች ከዚህ በፊት በቅማንት ሕዝብ ላይ የሚፈጸሙ ወንጀሎችን አስመልክቶ ለእንባ ጠባቂ ተቋሙ በተደጋጋሚ ሪፖርት ሲያደርጉ መቆየታቸውና አንድም ቀን መልስ አግኝተው እንደማያውቁ አይዘነጋም። ከዚህ በፊት ጃኖ ቅማንት ሚዲያ ሲዘግብ እንደቆየው ከ600 በላይ የሚሆኑ ቅማንቶች በማንነታቸው ምክንያት ለበርካታ ዓመታት ከስራቸው ተፈናቅለው እየተሰቃዩ መሆናቸውን ለተቋሙ ቢያመለክቱም እስከ ዛሬ አንዳች መፍትሄ አልተገኘም። ውድ ጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።